እኛ እዚህ እንጨነቃለን፣ ሩታ ቤቷ ሆና ታለቅሳለች። አብርሽ ሴቶችን እያማረጠ አዲስ ምዕራፍ ብሎ መጥቷል። እውነት ለመናገር አብርሽ በጣም ጠግበሃል። በግድ ስደቡኝ፣ እንዴት ነው ሽንቴ ሚሪንዳ ነው እያልክ ነው። አሁንማ በጣም አበዝተዋል። ቤተሰቦቼ እንግዲህ ከዚህ በፊት ከሄለን ጋር ፎቶ ሲለቀቅ normal ነው ወይንም ደግሞ ለአድናቆት ወይ ስለምታደንቀው አብራው ተነስታ ነው በሚል ቪዲዮ ራሱ አልሰራውበትም፣ አልፌ ነበር። በሰዓቱ ደግሞ ሩታ በጣም ከፍቷት አብርሽ የት ነው ያለው? ከቤት ከወጣ 3 ቀን አልፎታል፣ እስከ ዛሬ 4-5 ቀን በሉትኝና እያለች በምትጨነቅበት ሰዓት ስለሆነ እኔ ደግሞ ሌላ ሀሳብ መስጠት አልፈለግኩምና አደባብሼ አልፌው ነበር እንዳየሁትና ዛሬ ቤተሰቦች ከጽጌ ጋር ሆኖ አዲስ ምዕራፍ ጀምሬያለሁ ብሎ ፎቶ ለጥፏል ማለት ነው። እኔ በጣም ነው የገረመኝ። ምንድን ነው ነገሩ? እውነት በጣም ጠግበሃል። አሁን ሩታ ያለሽ አማራጭ ኮስተር ብለሽ ይዘሽ የመጣሽው ልብስ ይዘሽ ወደ ቤተሰቦች እንደዛ ስታረጊ የዛን ሰዓት ልክ ባለፈ ገመድ ይዞ ጫካ እንደገባ ሁሉ አሁን ደግሞ ኤሌክትሪክ ካልጨበጥሁ እንደሚል እርግጠኛ ነኝ። በጣም ያበላሸሹ ደግሞ ሩታ አንቺ ራስሽ ጥፋት እያጠፋ ጥፋት አይደለም የእሱ ጥፋት ሳይሆን የእኔ ነው ይቅርታ እያልሽ እየደጋገምሽ ይቅርታ እያለቀስ ስለጠየቅሽው አሁን ጠግቦልሻል። እንግዲህ ጽጌ የዳኒ ሮያል፣ ዳኒ ሮያል ሁላችሁም ታውቁታላችሁና የእሱን ጽጌ ይዞ አዲስ ምዕራፍ ጀምሬያለሁ በህይወቴ ላይ፣ ዛሬ ማታ ቪዲዮ ለቅላችኋለሁ፣ ከእሷ ጋር የሰራው ቪዲዮ አለ ብሏል። እኔ ግን በጣም ነው የተናደድኩትኝ። እዛ ሩታ ቤቷ ውስጥ ብቻዋን እያለቀሰች እየተማጸነች እባክህ ጥፋትህን ጥፋቴ ነው ብላ ይቅርታ ስትጠይቅህ አንተ ነበር ሄደ ሁለቱንም ይቅርታ መጠየቅ የነበረብህ፣ ሩታንም ሀሰንንም። ሀሰንን እንደዛ ሲሆን በጣም ነው ያሳዘነኝ። ሁለቱንም ይቅርታ መጠየቅ ሲገባ አሁን ደግሞ ጽጌን ይዘህ አዲስ ምዕራፍ ጀምሬያለሁ ማለት ምን ለማለት ፈልገ ነው? ያልገባኝ ነገር እንዴ! እዛ ጋ እኮ ለመጨረሻ እድል እየተሰጠ ነው። ለነገሩ ሩታ ከዚህ በፊትም ብላ ነበር፣ ወታ ይቅርታ ስጠይቅ የመጨረሻ እድል ነው፣ አብርሽ ካልተመለስህ ወደ ቤተሰብ እመለሳለሁ እያለች ነበር። እና በሰዓቱ ቤተሰብም ካጠገቧ ስለነበረ ሞቤ፣ ኤፍሬም፣ ሀይሚ ሁሉም ካጠገቧ ስለነበሩ በእነሱ ጫና በእነሱ ግፍፊትም ቢሆን ተመልሳል። አሁን ደግሞ ጭራሽ ሌላ ሴት ይዞ መምጣት ምን ይባላል እንዴ? አንተ በቃ ያለ ሴቶች አይሆንልህም ማለት ነው እንዴ? እኔ ከሄሌን ጋር ሳይሆን ማለት ነው በቃ ብዙ ሰዎች እንዲያውም match ያደርጋሉ እነኝህ ሁለት ልጆች፣ እንዴት ነው ሩታ አትገባውም እያሉ ሲጽፉ እኔ ያለማጋነን ገኖ እንዳይወጣ ቪዲዮ አልሰራሁበትም። ግን አሁን የሆነ ተሰማኝ፣ በጣም ተናደድኩኝ። ምን ማለት ነው ጽጌን ይዘህ መጥተህ አዲስ ምዕራፍ ጀምሬያለሁ ማለት ምን አስበህ ነው እንዴ? ሩታ አታሳዝንም እንዴ? አንተን ብላ መታ ፍቅሯን ገልጻ ቤተሰብ ሁሉ ነገሯን ወደ ኋላ ትታ መታ አንተ ጋር እሷን ትተህ ደግሞ ሌላ አዲስ ምዕራፍ ጀምሬያለሁ ማለት ምን ለማለት ፈልገ ነው? ጉድፈላ እና ቤተሰቦችን እኔ በጣም ነው የተናደድኩት። ይሄ ልጅ በጣም እያበዛው ነው። በግድ ስደቡኝ። እኔ መሳደብ አልወድም፣ ሰውንም መስደብ አልወድም፣ ሰውም እንዲሰድበኝ አልፈልግም በጭራሽ ማለት ነው። ግን አሁን ግን ትዕግስቴ እያለቀ ነው። እውነት ለመናገር ከመጀመሪያው እስካሁን ያለው ሙሉ ህይወታቸውን እየተከታተልሁ እያየሁ እያደነቅሁ እያበረታታሁ ስለመጣሁኝ ጥፋት ሲጠፋ ደግሞ ማየት ዝም አይቼ ዝም ማለት አልፈልግም በጭራሽ ማለት ነው። እና እኔ እንዲያውም ታርቀው ዛሬ በሚያምር ቪዲዮ ይመጣሉ ብዬ ስጠብቅ ጭራሽ ጽጌን አቅፎ ከፊት ከኋላ እሷን ደጋግፎ ፎቶ ይለቅልኛል። ምን ማለት ነው? እሺ ሩታስ አታሳዝንም እንዴ? አንድ ቤት ውስጥ እንደው ቤተሰብ እንኳን ምን ይላል አትልም? ቃል የገባውን ቃል እንኳን አታስታውስም እንዴ? ለቤተሰቦቼ ለዩቱብ ተከታታዮቼ ይህንን ቃል ገብቻለሁ፣ ሩታ ከኔ ጋር ስትሆን ደስተኛ ሆና ነው የምትኖረው፣ በደንብ አስደስታታለሁ፣ እንድታለቅስ አልፈቅድም ያልኸው ቃል አታስታውስም? እኔ አሁን የተረዳሁት ነገር ቢኖር ማለት ነው ቤተሰብ ምንም ይፈጠር ምንም፣ ሴቶች ያፈቀራችሁትን ወንድ አፍቅሬያለሁ ብላችሁ ፍቅራችሁን ገልጣችሁ ተከትላችሁ መሄድ እንደሌለባችሁ ነው ይሄን ነገር የተረዳሁት። ለምን እንደዛ ባይሆን ኖሮ እንደዛ አይጫወትባትም። ሲቀጥል ደግሞ እንደዛ እንኳን ብታደርጉ ኮስተር ብላችሁ በስርዓት ቤቱን ለጥ ቀጥ ብሎ እንዲያስተዳድር ማድረግ እንጂ የሆነ ሩታ ሚስት ነሽ እናት ነሽ። አንዳንድ ጊዜ ግራ እየገባኝ ነው። እሱ እንዲህ አረግም፣ እሱ ጨዋ ነው፣ እሱ እንደዚህ ነው እያልሽ የእሱን ጥፋት ስሸፋፍኝ የበለጠ ጥፋት እያጠፋ አንቺን እየጎዳ ነው የሚሄደው። እኛም ደግሞ የሆነ ያልሆነ ነገር ውስጥ እንድንገባ ነው የሚያደርገንና በጣም ነው የገረመኝ። በጣምም ነው ያሳዘነኝ። እኔ ዛሬ ከሩታ ጋር አዲስ ቪዲዮ ይለቃሉ ብዬ ስጠብቅ ከጽጌ ጋር ጽጌን አቃቅፎ ይዞላችሁ መጥቷል። ይሄ ከሄለን ጋር የተነሳውን ቪዲዮ ደግሞ አንዳንዶች Photoshop ነው ትላላችሁ። አይደለም፣ እንዲህ ለይታችሁ እወቁ እንጂ Photoshop ሲሆን የሆነ የሚያስታውቅ ነገር አለው። ያን ነገር ለማወቅ ሞክሩ። Photoshop ሳይሆን ትክክለኛ የተነሱት አብረው የተነሱት ፎቶ ነው። አሁን ደግሞ ከጽጌ ጋር መጥቶላችኋል። እንግዲህ ምን እንደምትሉ ግራ ነው የሚገባ። እኔ ግን በጣም ተናድጃለሁ ከምታስቡት በላይ፣ ማለት ያልጠበቅኩት ነገር ነው። እንደ አብርሽ የምነው ተለጣጠፈ ከሴቶች ጋር። ኧረ ውህ እኔስ እንደው ሰለቸኝ።